ነጻ የትራንስፖርት አገልግሎት በማግኘታቸው የስራ ሰዓታቸውን በአግባቡ ለመጠቀም እንደሚያግዛቸው የደብረ ማርቆስ ከተማ አስተዳደር የመንግስት ሰራተኞች ተናገሩ። ከተማ አስተዳደሩ ለመንግስት ሰራተኞች ነጻ የትራንስፖርት አገልግሎት መስጠት መጀመሩን አስታውቋል። የኔነህ አለሙ።
የደብረ ማርቆስ ከተማ አስተዳደር ከከተማው ስፋት አንጻር የህብረተሰቡን የትራንስፖርት ፍላጎት ጫና ለመቀነስ ለመንግስት ሰራተኞች ነጻ የትራንስፖርት አገልግሎት እንዲያገኙ ፈቅዷል። ሰራተኞቹ በሰዓት ገብተው ተገቢውን አገልግሎት ለህብረተሰቡ እንዲሰጡና አሁን ላይ ከሚስተዋለው የኑሮ ውድነት ሰራተኛውን ለማገዝ በሚል እንደተፈቀደ የደብረ ማርቆስ ከተማ አስተዳደር ከንቲባ መንበሩ ዘውዴ ገልጸዋል።
አብዛኛው የመንግስት ሰራተኛችን የሚባለው በማህበር ተደራጅቶ ቤት የገነባ በመሆኑ ምክንያት ብዙ የመንግስት ሰራተኛችን ጫፍ ላይ ነው ያለው። በዋነኝነት ያሰብነው ምንድን ነው? ሁለት ችግሮችን ለመፍታት ነው እነዚህን ሰርቪሶች ያዘጋጀነው ማለት ነው። አንደኛ የመንግስት ሰራተኛችን በወቅቱ በሰዓቱ ገብቶ ወጥቶ ለህዝቡ ተገቢውን የሆነ አገልግሎት እንዲሰጥ፣ ሁለተኛ ደግሞ አሁን ካለው የኑሮ ጫና አኳያ ቢያንስ እንደ መንግስትም ትንሽ ድጋፍ ብናደርግ ብለን አስበን የመንግስት ሰራተኞቻችን ስንነግራቸው በጣም ተደስተዋል። እንግዲህ ከዚህ በኋላ በሰዓቱ አልወጣህም፣ በሰዓቱ አልገባህም፣ ተገቢውን የሆነ አገልግሎት ለህዝባችን አልሰጠህም ብሎም እንኳን ለመጠየቅ ያመቸናል ማለት ነው።
የትራንስፖርት አገልግሎት መጀመሩ ህብረተሰቡን በቅንነት ለማገልገል በሰዓት ለመገኘትና ከወጪም እንደሚታደጋቸው ሰራተኞቹ ተናግረዋል።
በቀን 70 ብር 80 ብር ነው የማወጣው፣ ግልጽ ነው። በዚህ ሰዓት ደግሞ በጣም አስቸጋሪ ሆኖ እንደውም ጥሩ ነው። እውነትም surprise ነው የሆነብን ለሁላችንም። ምክንያቱም አይተነው የማናውቅም ስለሆነ ደልቶን ሳይሆን እየተቸገርን እየተጨነቅን ግን ለሰርቪስ የምናወጣው ገንዘብም ስለነበረ በጣም ደስ ብሎናል።
ለእኛማ ሰዓት እንድናከብር ያደርጋል አንደኛ፣ ሁለተኛ ወጪ ቆጣቢ ነው። በኪሳችን የምንበዘበዘውን ብር ወደዚህ እንቆጥባለን። አንደኛ የኑሮ ውድነቱን በጣም እየተባባሰ ነው። እሱን እሱን ያስታግሳልን ብለን እናስባለን።
የመንግስት ሰራተኞች በሳምንት 5 የስራ ቀናት ጠዋትና ምሽት የምሳ ሰዓትን ጨምሮ የተሟላ የትራንስፖርት ሰርቪስ ማግኘት እንደሚችሉ ነው አቶ መንበሩ የገለጹት።
የመንግስት ሰራተኛችን ከተማችን ውስጥ minimum በቀን ከ40 ብር እስከ 80 ብር ያወጣል። አሁን ያለው የኑሮ ውድነት ደግሞ ሁላችንም እንደምናውቀው ነው። ስለዚህ ቢያንስ የኑሮ ውድነቱንም በተመለከተ በወር ስታሰላው ከ1600 ብር በላይ ያወጣል። የመንግስት ሰራተኛችን ደግሞ የሚያገኘው ገንዘብ ይታወቃል። በአምስት አቅጣጫዎች ከተማችን የመንግስት ሰራተኞቻችን የሰርቪስ አገልግሎት ያገኛሉ ማለት ነው።
ሰራተኞቹ ህብረተሰቡን በታማኝነትና በቅንነት ማገልገል እንደሚገባቸውም ተመላክቷል።